ሰላም ጤና ይስጥልን። የአባይ ሚዲያ ፎረም ቤተሰቦች እንደምናችሁ። በመረጃዎች ተመልሻለሁ። አብራችሁን ስትቆዩ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እየጋበዝኩ አሁን ወደ ተመራረጡ ሰበር ዜናዎች አልፋለሁ። የአማራ ፋኖን ትዕዛዝ በመቀበል በአሁኑ ሰዓት ባህር ዳር ከተማ ጸጥ ረጭ ብላለች። ምንም አይነት እንቅስቃሴ የለም። የአገዛዙ ኃይል እየተሸበረም ይገኛል። ምንም አይነት ተቋም ስራ እየሰራ አይደለም። ሁሉም በመዘጋጋት ከቤት ከቤቱ ተቀምጦ ክንደ ነበልባሎችን እየጠበቀ ይገኛል። በዝርዝር የምንመለከተው ይሆናል። አቶ እስክንድር ነጋ አማራው ላይ ያለውን የፖለቲካ አቋም ብዙዎችን እያጨቃጨቀ ነው። የአማራ ሕዝብ የአማራ ፋኖችን ከፋፍሎ እያጣላቸው ነው። የመንግስት ተልዕኮ ተሸክሞ ነው አማራን እየከፋፈለ ያለውም እየተባለ ይገኛል። በዝርዝር የማስደምጣችሁ ይሆናል። አርማጭሆ ከሶረቃ በዶጋውና ወደ ማሰሮ ድንበር ሲንቀሳቀስ የነበረው በኮሎኔል አፍሪቃ የሚመራው የጠላት ወራሪ ኃይል በአማራ ፋኖ ጎንደር ዕዝ በሲሳይ አሸብር በሚመራው ጎቤ ክፍለ ጦርና በአርበኛ አንተነህ ድረስ የሚመራው አርበኞች ክፍለ ጦር አይቀጡ ቅጣት ተቀጥቶ ዶጋው ላይ የነበረው ወራሪ አልቆ አሁን ላይ ማሰሮን ድንበር ያለው ወራሪ ኃይል በጀግኖች እየተለበለበ ነው። የአማራ ፋኖ በጎጃም ላይ በላይ ዘለቀ ልዩ ኮማንዶና ስምንተኛ በላይ ዘለቀ ክፍለ ጦር በጥምረት በሰሩት ልዩ ኦፕሬሽን ደብረ ወርቅ ላይ ውጊያ አድርጎ ደማቅ ጀብድ ተፈጽሟል። የአማራ ፋኖ በጎጃም ጎጃም አገው ምድር ክፍለ ጦር ቢትወደድ መንገሻ ጀንበሬ ዳንግላ ከተማ ላይ ባደረገው ከፍተኛ ማጥቃት ከ30 በላይ የአገዛዝ ስልጣን አስጠባቂ ሰራዊት እስከ ወዲያኛው ሸኝቷቸዋል። በርካታ የነፍስ ወከፍ መሳሪያዎችን ማርኳል። በዝርዝር የማስደምጣችሁ ይሆናል። እኒህን መረጃዎች በዝርዝር ከማስደመጤ በፊት like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እየጋበዝኩ አሁን ወደ ዝርዝሩ አመራለሁ። ባህር ዳር ከተማ ከወትሮው የተለየ ጸጥ ረጭ ብላለች። መንገዶች ሁሉ ተዘጋግተዋል። የአማራ ፋኖ በጎጃምና ህዝቡ ይናበባል። ጎጃም ላይ ወፍ ዝር አትልም። ገዢው መንግስት በጎጃም ምድር እንደ እሳት እርር እያለ ይገኛል። መንግስትና ህዝቡ አልተገናኘም። አራባና ቆቦም ሆኗል። ፋኖ አሁን የአማራን ህዝብ እየገዛም ይገኛል። የአማራ ግዛቶችን ለቆ ያልወጣው ሰራዊቱ በዛው እያለቀ ነው። መከላከያው እየተመረዘ ነው። አብይ አህመድ ሀገሪቱን መንበር ስልጣን ከተቆጣጠረ በኋላ ለ6 ዓመት ያህል ሀገሪቱን ከጦርነት ወጥታ አታውቅም። ሀገሪቱ በኢኮኖሚ ደቃለች። የሀገሪቱ ምንዛሬ ዛሬ ከሳምንታት ባልሞላ 100% ላይ ቀንሷል። ያም ሆነ ይህ ባህር ዳር የአማራን ህዝብ ብልጽግና ክዳለች። ከጊዮርጊስ እስከ ፓፕረስ፣ ከጊዮርጊስ ወደ ቀበሌ 13 እና 11 የሚወስዱ ትልልቅ አውራ ጎዳናዎች ጸጥ ረጭ ብለዋል። ከከንቲባ ቢሮ ጀምሮ በአረጋውያን ጎዳና አዝዋ አድርጎ ወደ ፓፕሬስ ሚሊሻ ተሰልፎ እየተተለተለ ይገኛል። አንድ ፓትሮልም በትልቅ መሳሪያ ተተኩሶ መጋየቱም ተሰምቷል። ወደ ሌላው ወደ ጎንደር ሳልፍ ደግሞ አርማጭሆ ከሶሮቃ በዶጋውና ወደ ማሰሮ ድንበር ሲንቀሳቀስ የነበረው በኮሎኔል አፍሪካ የሚመራው የጠላት ወራሪ ኃይል በአማራ ፋኖ ጎንደር እዝ በሲሳይ አሸብር በሚመራው ጎቤ ክፍለ ጦርና በአርበኛ አንተነህ ድረስ በሚመራው አርበኞች ክፍለ ጦር አይቀጡ ቅጣት ተቀጥቶ ዶጋ ላይ የነበረው ወራሪ አልቆ አሁን ላይ ማሰሮን ድንበር ያለው ወራሪ ኃይል በጀግኖች እየተለበለበም ይገኛል። ኮሎኔል አፍሪካ ከሹፌሩ ጋር ወደ ሶረቃ አምልጦ መሄዱን መረጃዎች ደርሰውናል። በኮሎኔል አፍሪካ የሚመራው አንድ ሬጅመንት የጠላት ጦር ሙሉ በሙሉ ከነ ሙሉ ትጥቁ 3 ኦራል መኪና፣ 3 ዲሽቃ፣ ሞርተሮች፣ ስናይፐሮች፣ ብሬኖችና የነፍስ ወከፍ መሳሪያዎች እስከነ ተተኳሻቸው ለፋኖ ገቢ ሆነዋል። በርካታ የጠላት ኃይልም ከእነስትንፋስ ገቢ ተደርጓል። አሁን ባለን መረጃ መሰረት ዶጋው ላይ እስካሁን 87 ወራሪው ኃይል ገቢ የሆኑ ሲሆን ሙትና ቁስለኛውን ማወቅ አልተቻለም። በሌላ ግንባር በአርበኛ ደረጀ በላይ የሚመራው የአማራ ፋኖ ጎንደር እዝ በጌምድር ክፍለ ጦር ዛሬ ድል በድል ሲሆን ከጨዋሂት በቅርብ ርቀት ላይ በምትገኘው ጀብጀባ ከምትባል ተራራ ላይ ያደፈጠው ፋኖ ከሻውራ ደልጌ ተሰባስቦ ወደ ጎንደር ሲሄድ የነበረውን ወራሪ ኃይል የት መሄድ አይቻልም ባሉት የደረጀ ልጆች ከጠዋቱ 3 ሰዓት ጀምሮ እስካሁኗ ደቂቃ ድረስ እየተዋደቁ ይገኛሉ።
በደረሰን መረጃ መሰረት ወደ ደልጌ ወደ ጨዋሂት መሄድ ያልቻለው ወራሪ ኃይል ከሙት የተረፈው እጁን እየሰጠ ሲሆን 7 ብሬን፣ 5 ስናይፐር፣ በርካታ የነፍስ ወከፍ መሳሪያዎች ገቢ ሆነዋል። እንዲሁም ከጭልጋ ወደ ጎንደር ሲሄድ የነበረ ወራሪ ኃይል ወክና ከተማ ላይ ሙሉ በሙሉ የተደመሰሰ ሲሆን ወክና ከተማ በፋኖች እጅ ገብታለች። የምርኮኛው ጁላስ ጦር ወደ ጨዋሂት ደልጌ ሲመለስ ደልጌ ሳይደርስ ሳውራ መገንጠላ ላይ ከጭልጋ የመጣ ወራሪ ኃይል በአርበኛ ደረጀ በላይ ልጆች ወደ ጨዋሂት እንዳይሄድ ተቀጥቅጦ ወደ ጫንድባ ተመልሷል። በማንኛውም ጊዜ የምንፈልገውን ከተማ መቆጣጠር እንችላለን ስንል በምክንያት ነው። የአማራ ፋኖ በጎጃም ጎጃም አገው ምድር ክፍለ ጦር ቢትወደድ መንገሻ ጀንበሬ ዳንግላ ከተማ ላይ ባደረገው ከፍተኛ ማጥቃት ከ30 በላይ የአገዛዝ ስልጣን አስጠባቂ ሰራዊት እስከ ወዲያኛው ሸኝተዋቸዋል። በርካታ የነፍስ ወከፍ መሳሪያዎችንም ማርኳል። ጠላት ዳንግላ ያለው ጦሩ ሲደመሰስበት ከዱር ቤቴ በርካታ ኃይሉን ከባድ መሳሪያ አስመጥቶ ለመከላከል ቢሞክርም ተጨማሪ ሰራዊቱን ከማስጨረስ ውጭ ምንም ሳያተርፍ ቀኑን በሽንፈት አሳልፏል። በሽንፈቱ የተበሳጨው የጠላት ኃይል የተለመደውን ጨፍጫፊነቱን ንጹሐን በመረሸን አሳይቷል። የአማራ ፋኖ በጎጃም የጎጃም አገው ምድር ክፍለ ጦር ራስ ቢትወደድ መንገሻ ጀንበሬ ብርጌድ ቃል አቀባይ ምስጌ ዘድንግል መረጃውን አድርሶናል። በጦር ጠበብቶች የተነደፈው የተሳካ ልዩ ኦፕሬሽን በደብረ ወርቅ ከተማም የአማራ ፋኖ በጎጃም በላይ ዘለቀ ልዩ ኮማንዶና ስምንተኛ በላይ ዘለቀ ክፍለ ጦር በጥምረት በሰሩት ልዩ ኦፕሬሽን ደብረ ወርቅ ላይ ውጊያ አድርጎ ደማቅ ጀብድ ፈጽሟል። በጠበብቶቹ በተነደፈውና አንድ በፈጀው ስትራቴጂካል ልዩ ኦፕሬሽን የጠላት ኃይል በፈጣን ማጥቃት ጠባቢት ሚካኤል ካምፕን የነበረውን የጠላት ሰራዊት ሙሉ በሙሉ ደምስሶ ካምፑን መቆጣጠር ችሏል። በተጨማሪ መሃል ከተማ ኤፍራታ ሆቴል፣ ወርቁ ማደያ፣ ፖሊስ ጣቢያ በፈለገ ብርሃን መግቢያ ውጊያ የተካሄደባቸው ቦታዎች ሲሆኑ ጥምር ኃይላችን ጠላትን ሙትና ቁስለኛ አድርጎ ከተማዋን ከተቆጣጠረ በኋላ የሚፈልገውን ኦፕሬሽን ሰርቶም ወጥቷል። አቶ እስክንድር ነጋ አማራ ላይ ያለውን የፖለቲካ አቋም ብዙዎችን እያጨቃጨቀ ነው። የአማራ ፋኖ የአማራን ሕዝብ የአማራዎችን ፋኖችን ከፋፍሎ እያጣላቸው ነው። የመንግስት ተልእኮ ተሸክሞ ነው አማራን እየከፋፈለ ያለው እየተባለም ይገኛል። ሰሞኑን አቶ እስክንድርን ኩም ያደረገው መረጃም ወጥቶበታል። ይህን ከገዢው መንግስት ጋር ከጎንደር አና አርበኛ ሀብተ ወልዴ፣ ከጎጃም ካፕቴን ማስረሻ ሰጤን፣ ከሸዋ ፋኖ ምከታው፣ ከወሎ ደግሞ ኮሎኔል ሙሀቤን በመያዝ ለመደራደር ቅድመ ዝግጅት እንደጨረሰ መረጃዎች ወጥተውበታል። አቶ እስክንድር ይህን ቅድመ ዝግጅት ለማሟላት የአማራ ህዝባዊ እምቢተኝነትን አፍርሶ የአማራ ህዝባዊ ድርጅትን መስርቶ መሪ ካደረጋቸው አመራሮች አንደኛ የሆነው በምክትል ዘመቻ መምሪያ የተቀመጠው ሻለቃ ድርሳነ ብርሃኔ እነርሱ የፖለቲካ ወንበዴዎች እንጂ የአማራ ትግል ያንገበግባቸው አይደሉም ሲል ተደምጧል። ሻለቃ ድርሳነ ብርሃኔ ያክለውም እነሱ ህገወጥ ናቸው እያልኳቸው የኔን ስም ምክትል ዘመቻ መምሪያ ኃላፊ ብለው የሰየሙት ያለ ፍቃዴ በሌለውበት ነው ሲልም ተደምጧል። ሰራዊቱ አስገድዶ እንኳን ወደ እስክንድር ገባ ቢለኝ እኔ ራሴን ከፋኖ አገላለሁ፣ እነ እስክንድር የፖለቲካ ወንበዴዎች ናቸው ነው ያለው። ሻለቃ ድርሳን ብርሃኔ የምስራቅ አማራ ፋኖ ዘመቻ መምሪያ ኃላፊ የነበረ ቆራጥ ፋኖ መሆኑን ይታወቃል። እነ አቶ እስክንድርና የእስክንድር ቡድኖች ደግሞ ከመንግስት ጋር ለመደራደር ሁነቶችን ለማሟላት እየተንደፋደፉ ባሉበት ሰዓት ጠቅላዩ አዲስ ቀጭን ትዕዛዝ በአማራ ፋኖ መሪዎች ላይ አካቷል። አነጋጋሪው ጉዳይ ደግሞ ተደራዳሪዎችን ጨምሮ የሚጨመር ስም ዝርዝር ነው ለጦር መሪዎች ተሰጥቶ እንዲገደሉ የተወሰነው። ሰሞኑን በስፋት እየተሰራጨ የሚገኘው መረጃ እንደሚያመለክተው አገዛዙ ከፋኖ ኃይሎች ጋር ውጊያ ገጥመን ማሸነፍ አልቻልንም፣ አሁን መውሰድ ያለብን ውሳኔ የፋኖን መሪዎችን ያነጣጠረ ጥቃት ብቻ መሆኑ ነው የተነገረው። በዚህም የአማራ ብልጽግና ከፌዴራሉ መንግስት ሲሰለጥን ቆይቶ ውሳኔ ተቀብሎ ወደ ባህር ዳር ከተማ ገብተዋል። በተገኘበትም መያዝ ያለባቸው ከፍተኛ ወንጀሎች ተብለው የተዘረዘሩትም የፋኖ መሪዎች በተለይ እነ አርበኛ እነ ራስ ዘመነ ካሴ፣ እነ አርበኛ መሳፍንት፣ እነ አርበኛ ሀብቴ ወልዴና ዋርካው ምሬ ወዳጆ፣ ፋኖ መከታውን፣ እነ ፋኖ ሳሙኤል በዋናነት ተጠቅሰዋል። ውድ አድማጮቻችን፣ እስካሁን ስታደምጧቸው የነበሩ የዛሬ የተመራረጡ አርዕስተ ዜናዎች ነበሩ። አሁን በሌላ ዜና እስክንገናኝ ድረስ መልካም ሰዓት እያልኩ like፣ share፣ subscribe እያደረጋችሁ ቤተሰብነታችሁን ታሳዩ።